ሳልስ ሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሰላም ሰላም፣ ጤና ፍቅር ክብር ለእናንተ ይሁን። በጣም ነው የምወዳችሁ፣ አብዝቼ አብዝቼ ማከብራችሁ ሣድስ ቤተሰቦች እንደምን ቆያችሁልኝ? ያላችሁ በሣድስ የሚዲያ ዝግጅታችን ላይ ነው። ሣድስ በጠቅላላ እውቀት፣ ስነ ምግባርና መንፈሳዊነት ላይ ትኩረት ያደርጋል። በዛሬም ፕሮግራማችን በጣም መሰረታዊ ነጥብ አሳያችኋለሁ። በዚህ ተፈጥሮ ውስጥ ሆኜ ነው ማወራችሁ። ደስ ይለኛል። ተፈጥሮ በጣም ወዳለሁ። ስለዚህ በተፈጥሮ ውስጥ የተፈጥሮ ሀሳቦችን እናወራለን። ይሄ በዛሬው ፕሮግራማችን ላይ በጣም ትኩረት አድርጌ የማሳያችሁ እጅግ እጅግ ወሳኝ የዓለማችን እንዲሁም በኢትዮጵያ ውስጥም ጭምር የዚህ አንድምታው በጉልህ ያለበትን ነገር ነው። ይሄም አሁን ያለው የሩሲያና የዩክሬን ጦርነት ሰዎች በአብዛኛው የፖለቲካ ተንታኞች ወይም ደግሞ ዓለም አቀፉ ሚዲያ ትኩረት አስቶ አድርጎ ሊዘግበው የፈለገው ዋነኛው ነገር ከላይ ያለውን ሽፋን ነው። ከውስጥ ያለው ግን ልክ እንቁላል ቅርፊት እንዳለው ከእንቁላል ቅርፊት ውስጥ ያለው ነው እንቁላል የሚባለው። ሰው እንቁላል ጠብሰ አምጣልኝ ተብሎ ለአንድ ምግብ ቤት ሲታዘዝ ቅርፊቱ አይደለም ተጠብሶ የሚሰጠው፣ የውስጡ ነው የሚሰጠው። ስለዚህ ልክ እንደዚህ ሁሉ የሩሲያና የዩክሬን ፖለቲካ ማለት የውስጡ ፖለቲካ ነው። የውስጡን ፖለቲካ ደግሞ ሃይማኖታዊ ግጭት ነው። ይሄ ማለት ምን ማለት ነው? ምዕራባውያኑ ለምንድን በዚህ መልኩ ከሩሲያ ጋር ሃይማኖታዊ ግጭት ውስጥ ሊገቡ ፈለጉ? ዩክሬንስ እንዴት ከሩሲያ ዓለም ላይ ነጣጥለው እየወሰዷት አሉ? አጠቃላይ ነገሩን ስትረዱ በሀገራችን ውስጥ ያለውንም የእምነት ተቋማት ላይ አሜሪካዎቹ ምዕራባውያኑ መስራት የፈለጉት ነገር ግልጽ ሆኖ ይታያቸዋል። እሱንም አያይዤ በደንብ አድርጌ እነግራቸዋለሁ። እንግዲህ መሰረታዊ የሚያደርገው basement ኡ የሚሰራው የእነዚህ የሁለቱ ሀገራት ጉዳይ መሰረት የሚያደርገው ግልጽ ነው። አብዛኛዎቹ የሁለቱም ሀገራት ህዝቦች የኦርቶዶክስ እምነት ተከታዮች ናቸው። በዚህ መካከል ደግሞ ሌላ ታሪክ አለ። ይህን ታሪክ መሰረት አድርገን ወደ ኋላ ጎትቼ ነገሮችን አሳያችኋለሁ። በእነዚህ ሁለት ያውም ሩሲያ የዩክሬን የሩሲያ ፓትሪያርክ ስር ትተዳደር የቆየች የነበረች ሀገር ናት። በዚያ ፓትሪያርክ ስር ማለት በሩሲያ በሞስኮ ፓትሪያርክ ስር እየተተዳደረች የቆየችው ዩክሬን አሁን ግን በዛ ደረጃ ውስጥ አይደለም ያለችው። የተለየ ነገር እንዲፈጠርባት አሜሪካዎቹ ምዕራባውያኑም የሚገርም ስራ ሰርተዋል። ይሄ ነገር በመሆኑ የተነሳ በሁለቱ ሀገራት መካከል በዩክሬንና በሩሲያ መካከል ያለው ግጭት religious ነው። በጣም ከባድ ሃይማኖታዊ የሆነ ግጭት ሆኗል። እንግዲህ ከላይ ያለው ሽፋን የፖለቲካ ሽፋን ነው ብያችኋለሁ። ከጀርባ ያለው ለምሳሌ አሁን እነሱ ዩክሬን ክሪሚያን ለምሳሌ ሩሲያ ክሪሚያን ባስገነጠለችበት ሰዓት ላይ ክሪሚያ ልክ እንደ ቅዱስ ስፍራ ነው የሚታየው ለኦርቶዶክስ አብያተ እምነቶች ለሩሲያም ለዩክሬንም በጣም በጣም መሰረታዊ ታሪክ ያለበት የቅድስና ስፍራ ነው። በኢትዮጵያ ውስጥ ለምሳሌ አሁን የላሊበላ፣ አክሱም መሰረታዊ የእምነት center ኦች እንደሆኑት ሁሉ ክሪሚያም እንደዛ የእምነት center ናት። ስለዚህ እሷን ገንጥሎ ከወሰዱባት ቀን ጀምሮ ያለው ነገር በጠቅላላ ታሪኩ ተለዋውጧል እና ያ ነገር ምን ላይ ትኩረት ያደርጋል የሚለውን ነገር በደንብ አሳያችኋለሁ። እንግዲህ ይሄ የቤተ እምነቶች እንግዲህ የምዕራባውያን ፍላጎት፣ የካቶሊክ ቤተክርስቲያን ፍላጎት ምንድን ነው? የኦርቶዶክስ እንደገና ሌሎች የምዕራባውያኑ ተጨማሪ እምነት ምንድን ነው የተፈለገው ነገር የሚለው ነገር አሳያችኋለሁ። አሁንም አብራችን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ ዐቢይ ይልማ ለሣድስ የሚዲያ ዝግጅት እውቀት ታላቋን ታከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ክቡራትና ክቡራን ቤተሰቦቼ ፕሮግራሙን ቀጥያለሁ። አሁን ይሄንን ታሪክ መሰረት አድርጌ ማሳያችሁ ወደ ኋላ ነው የምንሄደው። ወደ ኋላ እንሄዳለን። ከሺህ ዓመታት ቀደም ብሎ በነበረው ታሪክ ላይ መሰረት የሚያደርግ ነገር አለ። ያንን በደንብ አድርጌ ያሳያችኋለሁ። እንግዲህ አሁን ያንን ጊዜ ከማሳየት በፊት አሁን ያለውን አውድ ግን በደንብ አእምሯችሁ ላይ ስዕል እንዲፈጥርላችሁ ላድርግላችሁ። አንደኛ ዩክሬን በ2014 ዩክሬን ላይ የተደረገው ጦርነት ከ2014 በፊት የነበረው ነገር በጣም መሰረታዊ ነው። አንደኛ መርሳት የሌለባችሁ እሱ ነው። እሱ የክሬሚያን ሩሲያ ካስገነጠለች በኋላ በዛው በ January ወር ላይ ክሬሚያ ከተገነጠለች በወራት ልዩነት የዩክሬን ኦርቶዶክስ ቤተክርስቲያን ከእናት ከፓትሪያርክ ጽሕፈት ቤቱ ሞስኮ ከሆነበት ከሩሲያ ኦርቶዶክስ ቤተክርስቲያን በ2014 እንድትለያይ ተደርጓል። ይህንን እንድትለያይ ለማድረግ የሰራችው ቱርክ ናት። የቱርክ ኦርቶዶክስ ቤተክርስቲያን ናት። ለምን እንደሆነ ነግራችኋለሁ። በቱርክ የቀድሞዋ ቆስጥንጥንያ ማለትም የኦርቶዶክስ ዋነኛ መቀመጫ የክርስትና መቀመጫም ጭምር በዋነኝነት የተቀመጠበት ቆስጥንጥንያ እንደሚታወቀው የቱርክ ስፍራ ናት። ኮንስታንቲኖፕል በአሁኑ ኢስታንቡል የሚባለው ማለት ነው። እዛ አካባቢ ላይ በዛ ደግሞ መሰረት ያደረገ የኦርቶዶክሳውያን አብያተ ክርስቲያናት አንድነት ፓትርያርክ የሚባሉ አሉ። እኒህ ትልቅ አባት አቡነ በርጠሎሜዎስ ቀዳማዊ ነው የሚባሉት። አቡነ በርተሎሜዎስ ቀዳማዊ በዚህ በጣም መሰረታዊ ነገር ሰርተዋል፣ ተጠቅመዋል። ወይም ደግሞ ይህን ስራ በጣም የሰሩት እሳቸውም ናቸው። አንደኛ እንደምታውቁት ኢስታንቡል ወይም ቱርክ አሁን ባለው ጦርነት ላይ የኔቶ አባል ናት። ቱርክ የኔቶ አባል ናት። በሩሲያ ተቃዋሚ ሆና ነው ያለችው፣ ወይም በወዲኛው ወገን ነው ያለችው። ለምን ብላችሁ መጠየቅ ትችላላችሁ። ሩሲያ የምታነሳቸው ጥያቄዎች አሉ። የኦርቶዶክስ አብያተ ክርስቲያናት ማለትም የምስራቅ ኦርቶዶክስ ነው ያልኳቸው፣ Oriental አይደለም። የምስራቅ ኦርቶዶክስ አብያተ ክርስቲያናት ማዕከሉ ከቁስጥንጥኔዎስ ቁስጥንጥንያ ከወደቀች በኋላ፣ ማለትም በኢስታንቡል በእስልምና አስተምህሮት ወይም በእስልምና የበላይነት በኦቶማን ቱርኮች ከተያዘች በኋላ የቀጥሎ መቀመጫው የኦርቶዶክስ የምስራቅ ኦርቶዶክስ አብያተ ክርስቲያናት ዋነኛው መቀመጫው ሞስኮ ነው በሚል ሩሲያ በዓለም ላይ ያንን ተጽዕኖ ስትሰራ ቆይታለች። ይሄ ነገር politically ም በሃይማኖት ደረጃም በቱርክና በሩሲያ መካከል አለመግባባትን ፈጥሯል። ለምን? ቱርክ አሁንም ኃይሉን ትፈልገዋለች። ለምሳሌ ትልቁ የሶፊያ ቤተክርስቲያን ትልቁ የሆነው በጣም ከባድ የ religious center ሆኖ ያለው ትልቁ ማዕከል አሁንም ድረስ በቱርክ ነው ያለው። ቱርክ መካከለኛውን የክርስትና የኦርቶዶክስ እና የካቶሊክ አብያተ እምነቶች መካከለኝነቱን ማጣት አትፈልግም። ሩሲያ ደግሞ ያንን ነገር መውሰድ ትፈልጋለች። ያንን መውሰድ ብቻ አይደለም። ለምሳሌ አሁን በአቡነ ቀዳማዊ በአቡነ በርቶሎሜዎስ ቀዳማዊና በአቡነ ሲሪል፣ አቡነ ሲሪል የሞስኮ ሊቀ ጳጳስ ናቸው ወይም ፓትርያርክ ናቸው። በእሳቸውና በአቡነ በርቶሎሜዎስ ቀዳማዊ መካከል ያለው አለመግባባት መሰረት የሚያደርገው እዚህ ጋር መሰረት ያደርጋል። የዚህን ነገር ዋነኛው center ና ዋነኛው ነገር ትልቁ ነገር ትልቁ ፖለቲካ የኔቶ አባል የተባሉ ሀገራትን በጠቅላላ ከዚህ ቀደም በሩሲያ ኦርቶዶክስ አብያተ ክርስቲያናት ፓትርያርክ ስር ይተዳደሩ የነበሩትን ሀገራት፣ ለምሳሌ እነ ፖላንድን ብታየው፣ አጠቃላይ የኔቶ አባል እያደረጉ ያሏቸው ሀገራት በጠቅላላ በሞስኮ ፓትርያርክ ስር ይተዳደሩ የነበሩ አብያተ እምነቶች ናቸው። ይሄ ታዲያ የምስራቅ ኦርቶዶክስና የኦሪየንታል ኦርቶዶክስ እንዲሁም የካቶሊክ ቤተክርስቲያን ያለውን አጠቃላይ ይሄን ነገር የኔ የበላይነት እንዲመጣ በሚል ምዕራባውያኑ በከፍተኛ ሁኔታ የሰሩበት ታሪክ እንዳልኳችሁ መሰረት የሚያደርገው በአምስተኛው መቶ ክፍለ ዘመን ነው። በአምስተኛው መቶ ክፍለ ዘመን በእኛ አቆጣጠር በ443 ዓመተ ምህረት የተከናወነ ነገር አለ። ይሄ በጣም መሰረታዊ ታሪክ ነው። በ443 ዓመተ ምህረት የሆነው በዛ ሰዓት ላይ እንግዲህ ከዛን ቀደም ብሎ እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ክርስትናን ለዓለም ከሰጠ በኋላ የእሱ ተከታይ የሆኑት ሐዋርያት ክርስትናን በየዓለማቱ ክፍል ላይ ተዘዋውረው በሚያስተምሩበት ሰዓት፣ ወንጌልን ባስፋፉበት ሰዓት የመጀመሪያው ተቃዋሚ ሆኖ የተነሱት የሮማ ስርወ መንግስት ነው። የሮማ ስርወ መንግስት የመጀመሪያውን ሰው ኔሮ የሚባለው ሰው ክርስቲያኖችን እያሳደደ የመግደል ዘመቻውን የጀመረው እሱ ነው። ስለዚህ የሰማዕትነት ዘመን መጣ ማለት ነው።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
የሰማዕታት ዘመን ከመጣ በኋላ ወደ 300 ለሚጠጉ ዓመታት ክርስቲያኖች እየተገኙ ባሉበት ቦታ እንዲገደሉ ትእዛዝ ከወጣበት ጊዜ ጀምሮ በጣም በርካታ ክርስቲያን መምህራን፣ አስተማሪዎች፣ በከፍተኛ ብዙ የሰሩ አባቶች፣ ጳጳሳት በጠቅላላ ዋጋ ከፈሉ፣ ለመስዋዕትነት ቀረቡ። የዘመነ ሰማዕታት ጊዜ መጣ ማለት ነው። የዘመነ ሰማዕታት ጊዜ ካለፈ በኋላ ማለት እነ ቅዱስ ጊዮርጊስም እነ ቅድስት አርሴማም ሁሉም ያለውበት የሰማዕትነት እድሜ ማለት ነው። የመጀመሪያዎቹ ክርስቲያኖች ዛሬ ላይ እኛ መጽሐፍ ቅዱስን በነጻ እንድናስተምር፣ እንድንሰብክ፣ እንድናነበው፣ መጽሐፍ ቅዱስን meditate እንድናረገው ውለታ የከፈሉት እኒህ የቀደሙት አባቶች ናቸው። እኒህ የቀደሙት አባቶች ዋጋ ከከፈሉ ካለቀ በኋላ ክርስትና በዓለም ላይ ከቁስጥንጢኖስ ከቁስጥንጥንያ ተነስቶ በዓለም ላይ ክርስትና በነፃ እንዲታወጅ፣ ማንኛውም ክርስቲያን ክርስትናን ነፃ ሆኖ እንዲያመልክ፣ ቤተ ክርስቲያን ሰርቶ አስገንብቶ በዛ መልኩ ነፃ ሆኖ ክርስቶስን እንዲያመልክ ለማድረግ የተሰራበት የነበረው ጊዜ በኋላ በተለያዩ ዓለማት ላይ የነበሩት አስተምህሮቶች ወደ አንድ ማዕከል እንዲመጡ ሲባል ንጉስ ቁስጥንጢኖስ ይሄንን ትልቅ ስራ እንደሰራ ይታወቃል። ስለዚህም ቁስጥንጥንያ ወይም የአሁኗ ኢስታንቡል መቀመጫ በማድረግ ዓለም ላይ ክርስትና በትክክል ስርዓትና ወግ፣ ዶግማ፣ ቀኖና ኖሮት እንዲሄድ ለማድረግ ስራዎች መስራት ጀመሩ።
ከዛ በኋላ እንደምታውቁት የኒቂያ ጉባኤ ነበረ። አባቶችን በየቦታው ላይ organized አልነበሩም እና ወደ አንድ center አልመጡም ነበርና የተለያየ አስተምሮት በየሀገራቱ ነበርና ወደ አንድ ዶግማ ስርዓትና ወደ አንድ ወጥ የሆነ አስተምሮት ለማምጣት እነዚህ የአባቶች ስብስብ በየጊዜው ይደረግ ነበር። ከነዚህ ከተደረገባቸው ስብስቦች መካከል አንደኛው በ443 ዓመተ ምህረት ወይም በአውሮፓዎቹ በ451 እንደ አውሮፓውያን ዘመን አቆጣጠር የተደረገው የነበረው ስብሰባ ላይ በጣም መሰረታዊ ልዩነቱ ተፈጥሯል። ይህም የኬልቄዶን ጉባኤ የሚባለው ነው። ኬልቄዶን ጉባኤ ላይ የሮማው ሊቀ ጳጳስ የነበሩት ቀዳማዊ ሊዮን ይዘውት የመጡት አስተምሮት ነበር ወይም ሀሳብ ነበረ። ይህም የአስተምሮት ሀሳብ ክርስቶስ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለት የተለያዩ ባህሪያት አሉት የሚል አስተምሮት ይዘው ከመጡ በኋላ ይሄንን ነገር በከፍተኛ ሁኔታ የተቃወሙት በጣም መሰረታዊ የሆነ የክርስትና center ሆና በወቅቱ በጣም በከፍተኛ ሁኔታ ስራዎችን ትሰራ የነበረችው የአሁኗ ግብጽ የእስክንድሪያው ሊቀ ጳጳስ የነበሩት አቡነ ዲዮስቆሮስ ነበሩ ማለት ነው። አቡነ ዲዮስቆሮስ ያመጡት ሀሳብ ነበረ። እንደሚታወቀው በቅዳሴ ዲዮስቆሮስ ላይም አሁንም ድረስ ኢትዮጵያ ኦርቶዶክስ ቤተክርስቲያን የአባታችን የዲዮስቆሮስን ሀሳብ ታነሳለች። ቤተክርስቲያን የእሳቸውን አስተምህሮት በትክክል ታነሳለች። ቅዱስ ዲዮስቆሮስ ይዘውት የመጡት ወይም የተቃወሙት ጌታችን ኢየሱስ ክርስቶስ ሁለት ባህሪያት አሉት የሚለውን የሊቀ ጳጳሱ የቀዳማዊ ሊዮንን አስተምሮት ይዘው በግልጽ ነው የተቃወሙት ማለት ነው። ይሄን በግልጽ ተቃወሙ። ከዛ በኋላ እንግዲህ ይሄ ትምህርት ስህተት መሆኑ ከተነገረ በኋላ ከዚህ ስህተት ምክንያቱም ያ የሚያመጣው አሁን የኦርቶዶክስ አብያተ እምነቶችን አሁን ያለውን የ Oriental ኦርቶዶክስ አስተምሮትና የሌላኛውን አስተምሮት እንዲለያይ የሚያደርግ ነገር ይዞ መጣ ማለት ነው። ስለዚህም የቅዱስ ዲዮስቆሮስን አስተምህሮቶች ላይ መሰረት ያደረጉ ወይም ያንን መሰረት ያደረጉት የግብጽ ኦርቶዶክስ ቤተክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ አሁን ላይ የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ የሶሪያ ኦርቶዶክስ ቤተክርስቲያን፣ የህንድ ኦርቶዶክስ ቤተክርስቲያን፣ የአርመኒያ ኦርቶዶክስ ቤተክርስቲያን፣ እነዚህ በዋናነት በዓለም ላይ Oriental Orthodox Churches ተብለው ተከፈሉ ማለት ነው። ያም አስተምሮት ካቶሊካዊት ቤተክርስቲያን የምታስተምረውን ክርስቶስ ሁለት የተለያዩ ባህሪያት አሉት የሚለውን ነገር በፍጹም በሚቃወም መልኩ ትምህርት መስጠት ጀመረ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርተ ሃይማኖት ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ከሁለት ባህሪ አንድ ባህሪ፣ ከሁለት አካል አንድ አካል በመንሳት ፍጹም ሰው ፍጹም አምላክ ነው በሚል የምታስተምረውን ትምህርት መሰረት አድርጋ ቀጠለች ማለት ነው። ይሄ መከፋፈል ከተከሰተ ከ600 ዓመታት በኋላ እኒህ ኦርቶዶክስ አብያተ እምነቶች ከካቶሊክ አስተምህሮት ተለይተው የወጡበት ነገር በትክክል መሆኑ ከታወቀ ጊዜ በኋላ እዛው ካቶሊካዊት ቤተክርስቲያን ላይ መከፈል ተጀመረ። ይሄም ታላቁ መከፋፈል ይባላል። በ1054 የተከናወነ ነው። The Great Schism ይባላል። Great Schism ወይም ታላቁ መከፋፈል በ1054 ዓመተ ምህረት ሆነ ማለት ነው። ያ የኬልቄዶን ጉባኤ በኋላ ከ600 ዓመታት በኋላ ማለት ነው። ይሄ ነገር አሁን ላይ የሩሲያና የዩክሬን ጦርነትን መሰረት የሚያደርገው ጊዜ ከዛ ታሪክ ይጀምራል ማለት ነው። እንዴት የሚለውን ነገር ደግሞ መጥቼ ላሳያችሁ። አሁንም አብራችን ቆዩ። ለዚህ አእምሮ ምግብ አዘጋጅና አቅራቢ አብይ ይልማ፣ ለሣድስ የሚዲያ ዝግጅት እውቀት ታላቋን ተከብራለች።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።